የተሻለ ነው። እሱ ያው ወስዶ ለየአርሶ አደሩ በእንትን በተለያየ መለኪያ ሊጠቀምበት ይችላል የሚል ነገር ነው ያለ። ከዛ ውጭ 40 በ80 ሲሆን የተለየ ወይም ይቺ ፈጥና የምትደርሰዋ በማዳበሪያ አጠቃቅሙ እንዲህ እንዲህ የተባለው እሱም በዚያ መንገድ።
ወርዱ 100 ሜትር ነው እና ከመስመር መስመር ያለው ርቀት 80 ሴንቲሜትር ነው እንግዲህ። ስለዚህ 100ን ሲካፈል ለነጥብ 8 ስናረጋት ስንት ይመጣልናል ማለት ነው? 125። ይሄ ምንድነው? Number of row ነው። ስለዚህ አሁን ደግሞ በ100 ሜትር የምናስቀምጠውን የበቆሎ ወይም የማዳበሪያ መጠን spot ኡን ማለት ነው። Spot ኡን ለማወቅ ርዝመታችን 100 ሜትር ነው። 100 ሲካፈል ለነጥብ 45 ሴንቲሜትር ይሄኛው ሜትር ስለሆነ ማለት ነው። ስንት ይሆንልናል?
222።
ስለዚህ 222 ሲባዛ በ125።
በ125።
ይሄ ማዳበሪያ እንትን የምንለው ይሄን ሁለት ሁለት በቆሎ በየ spot ቷ ላይ እየጣልን ስለምንሄድ በሁለት ስናባዛው 55,555 ለትልልቅ ዝርያዎች፣ 62,500 ደግሞ ለትንንሽ ዝርያዎች ይሰጠናል ማለት ነው።
ሃይላንዷን ስናዘጋጅ ምናልባት ጠንከር ያለ መሆን አለበት። እንትን ከሆነ ልም ከሆነ እየተንቦካ አብዛኛው ጊዜ እምቢ ይለናል። ይችኛዋ ደግሞ የቢክ እስክሪብቶ መሆን አለባት። የቢክ እስክሪብቶ ስናደርግ ደግሞ ይሄኛውን በሚበሳበት ጊዜ ወደ ዳር መሆን አለበት። ለምሳሌ በዚህኛው ገጣ ወደዚህ እንደዚህ ካደረግነው ይሄኛው ጤፍ እያገደ አይሰደንም። አብዛኛውን ስንዘራበት ስላየ ነው ብዬ ነው። ስለዚህ ይሄኛውን እንትን ማድረግ አለብን። በትንሿ ሚስማር ባለቆቧ ሚስማር በምንለው አብዛኛው እሷ ትመጥንልናለች። ይሄኛውን ቢክ ለማስገባት ማለት ነው። ይችኛዋን slash እናደርጋታለን 45 ዲግሪ አካባቢ። ምክንያት ክብ ካደረግነው ጤፉን ስንዘራ እየበተነብን ስለሚሄድ በአንድ ጎን መሆን አለበት። ያኛውን በአንድ ጎን ካደረግን በኋላ ልክ ጤፉን በምንዘራበት ጊዜ አንድ direction እንዲሄድልን ታደርግልናለች። ይችኛዋ ርዝመትና ማነስን factor አለው። ከ3 እስከ 5 ሴንቲሜትር ቢሆን የተሻለ ይሆናል። ከዛ ውጭ ለዚህ የሚያስፈልገን እንትን ካወቅን የዘር መጠንና እንትን ካወቅን አለ። ከዛ ውጭ ደግሞ በችግኝ ለጥቁር አፈር የሞርካማ አፈር ደግሞ በችግኝ እንዘራዋለን። ስለዚህ ከዛ ነው የምንጀምር። እንግዲህ ዘራችንን ካወቅን ለዚህኛዋ መስመር ምን ያክል ነው የሚለው ለሄክታሩን ካወቅን ይችን አካፍለን ማወቅ አለብን መጀመሪያ ማለት ነው። ያችን ካወቅን በተመሳሳይ ማዳበሪያን NPS ን ማወቅ አለብን። ያን ካወቅን እንዴት ይዘራል?